ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። እንዴት ናችሁ? ከዚህ በፊት እንግዲህ ሁለት ልጆችን አቅርቤላችኋለሁ። ሲገረፉ የነበሩ ሁለት እህቶቻችን አንዷ እጅና እግሯን ግጥም አድርገው አስረው፣ አንዷን ደግሞ አናቷን ወደታች እግሯን ወደ ላይ አድርገው አስረው ዘቅዝቀው ሲገርፏቸው የነበሩ ሁለት እህቶቻችን እንግዲህ እንደሚታወቀው ሁለት ቪዲዮዎችን ወደ እናንተ አድርሻለሁ ማለት ነው። እና የአንዷን ቤተሰብ እያፈላለግን ነበረ። የአንዷ እህታችን ማለትም ዘመናዊ የምትባለው እህታችን እናትየዋ ቪዲዮ ሰርተው ልከውልኛል። ያንን ቪዲዮ ወደ እናንተ የማደርሳችሁ ይሆናል ማለት ነው። እና እንደሚታወቀው ለነዛ ልጆች group በ WhatsApp ከፍቼላቸው ነበር። ነገር ግን የዚያን ያህል እንቅስቃሴ የለም እና እነዚህ ሁለት እህቶቻችን ሴቶች ናቸው። በመሀላቸው 16 ወንዶች አሉ እዛ ውስጥ ያሉ። ነገር ግን ምንም ቢሆን ምንም ቢሆን ከሴቶች ወንዶች ይሻላሉ። እነሱንም ሳናግራቸው መጀመሪያ ሴቶች መቅደም እንዳለባቸው ነው። እናትየዋም በድህነት እንዳሳደገቻቸው፣ አባቷም ደካማ እንደሆነ፣ እናትየዋም ባላቸው አቅም ያለ የሌላቸውን በሙሉ ሻሽጠው እንግዲህ እንደከፈሉ ነው። ነገር ግን አላለቅም፣ አሁንም ይቀራል ተብለናል ነው ያሉት እናትየው ማለት ነው። እሷን ቪዲዮ ይቅርታ፣ የእርሳቸውን ቪዲዮ ወደ እናንተ የማደርስ ይሆናል ማለት ነው። እና ከዚህ በፊት በቀጥታ የስልክ መስመር ላይም እንዳቀረብኩላቸው እዛ ውስጥ ያለው የተከፈለለት አንድ ወንድማችን አለ። እንግዲህ በእናንተ ምክንያት ነው እሱም እዛ ሊወጣ የቻለ። እሱ ራሱም እነዚህ ሁለት ልጆች መውጣት እንዳለባቸው ነው ያለው። በነገራችን ላይ እሷም በዛ ችግር ውስጥ በዛ ስቃይ ውስጥ ሆና ነገር ግን እናት እስከዛሬ እናት አባቶቿን አድራሻ የት እንዳሉ የማታቅ እህታችንን በዛ ውስጥ የምትሰቃይ አለች ማለት ነው። ይቺ ማለት ነው ይችን ጥዬ አልወጣም። እውነት እኔ ራሱ በጣም ተጨናንቅ ያለ በውስጥ መስመር እባክሽን እባክሽን እህቴ እባክሽን ተሰቃየን እባክሽን እያሉ እውነት በጣም ድምጻቸው በጣም ነው እንትን የሚለው። እኔ እንግዲህ ያው ያለውን ነገር በሚዲያ ማሳወቅና ሁሉም የተቻለውን ያህል እንዲረዳ ነው ማድረግ የምችለው። እኔ አንድ ብቻዬን ምንም ልረዳቸው አልችልም። ስለዚህ መርዳት ወይም ደግሞ ማገዝ የምንችለው ሁላችንም በአንድ ላይ ተባብረን በአንድ ላይ ሲሆን ነው ማለት ነው። እና ሁላችንም ቢሆን ሴት ልጅ በዛ መልኩ አይታችኋል ቪዲዮውን፣ ሁለት ቪዲዮ የሰራሁትን ማለት ነው። እና እንደዛ ተንጠልጥለው እንደዛ እጅና እግራቸውን ታስረው እየተገረፉ እነዚህ ለጥቅም ላደሩ ገንዘብ ብቻ የሚያመልኩ ሰይጣኖች፣ አውሬዎች በእነሱ እጅ ሆነው እንደዚህ እየተሰቃዩ እንደዚህ እየተጠቀጠቀጡ እስካሁንም ድረስ 8 ወር ሙሉ እየተገረፉ ሲፈልጉ ይሰቅሏቸዋል፣ ሲፈልጉ ይደፍሯቸዋል። ሴቶች ናቸው፣ እንደፈለጉ ነው የሚደፍሯቸው፣ እንደፈለጉ ነው የሚያሰቃዩቸው። ማንም የሚከለክላቸው ማንም ተው የሚላቸው የሚያዝባቸው የለም። እውነት ምን እንደምላችሁ ብቻ አላውቅም። በጣም ነው የሚያሳዝኑት፣ በጣም ማለት ነው። በእናንተ ተስፋ አድርገን ነው። እባካችሁ ከዚህ ስቃይ አውጡን፣ እባካችሁ ስለ ሴት ልጅ አምላክ እናንተም ሴት ናችሁ፣ ኧረ እባካችሁ እያሉ ነው እንግዲህ እኔ የተቻለኝን ያህል የምችለውን ያህል በሙሉ እያደረግኩ ነው። እንግዲህ በተረፈ ደግሞ እናንተና ፈጣሪ ተጨመሩበት እንጂ ብቻዬን ምንም ላደርግ አልችልም ማለት ነው። ብዙ ነገሮችን እኮ በሚዲያ ከቁም ነገር አድርሰናል፣ ከግብ አድርሰናል። ነገር ግን ሁላችንም በአንድ ላይ ሆነን ነው። ለምሳሌ ከዚህ በፊት ቤሩት ላይ እንደሆነችው እህታችን ወደ ሀገሯ ማስገባት እንደቻልን በሙሉ እንግዲህ የዛችን ልጅ እናንተን እንኳን የማመሰግንበት ቃላት አጥሮኝ ምን እንደምል እንኳን በሰዓቱ አላቅም ነበር። ልክ እንደዛ በሙሉ እነዚህን እህቶቻችንም መርዳት ባለብን አቅም በሙሉ እንርዳቸው እና ከዚህ በፊትም group ከፍቻለሁ። ነገር ግን እዛ ውስጥ ወደ group ከሚቀላቀሉ ሰዎች ያው የተወሰኑ አንድ ሁለት መጥፎ ባህሪ ያለባቸው ሰዎች አይጠፉም። ሃይማኖት ተኮር፣ ብሔር ተኮር፣ በአጠቃላይ ከዚህ ውጭ ከርዕሱ ውጭ የሆኑ ነገሮችን የሚያወሩ፣ የተለያዩ ፎቶዎችን የሚልኩ፣ የተለያዩ ነገሮችን ድምፆችን የሚልኩ፣ ስለዚህ እነዛን መጥፎ ሰዎች ደግሞ ከግሩፑ ሪሙቭ አድርገናል ማለት ነው። እና ስለዚህ ማንኛውም ሰው ወደ group join ብሎ ሲገባ ጥሩ ነገሮችን ቁም ነገሮችን ለማስተላለፍ ሁሉም ነገር ቢሆን በገንዘብ ብቻ ሳይሆን በሀሳብም ደግሞ መርዳት ያለ ነው። ስልክ ሲፈቀድላቸው ብቻ ነው ማናገር የሚችሉት። ያው ሲፈቀድላቸው ሲፈቀድላቸው ወደ group እየገቡ ያው ለእናንተ የሚያሳውቁት ነገር ነው። Group link በየቪዲዮ ስር አስቀምጫለሁ ከዚህ በፊት በሰራኋቸው ቪዲዮዎች ላይ ማለት ነው። እና የእናንተን ሀሳቦች ወይም ደግሞ comment ኦች ታች አይቼ ደግሞ group ኡንም link ኡንም እዛ ጋር አስቀምጣለሁ። ያው እንደሚታወቀው በሴት ልጅ ይህን ያህል ጭካኔ እጅግ በጣም ያልተጠበቀና ያልተለመደ ነው። ለእኔ አዲሴ ነው። በእርግጥ እጅግ በጣም አሳዛኝ አስደንጋጭ ቪዲዮዎች ይደርሱኛል። ነገር ግን ሴት ስለሆኑ ብቻ በጣም ይከብዳል። ለምን እንግዲህ ሴት ልጅ ልክ በወንድ እኩል እንደዛ ስትደረግ እጅግ በጣም የሚከብድ ነው። ለምን ቢያንስ እንኳን ነው ከሴቶች ይልቅ ወንዶች ጠንካራ ናቸው። እንግዲህ የተሰጠን ነገር ነው እና ይህን የማይካድ ነገር ነው። በእርግጥ ለወንድም ቢሆን ይሄ ነገር እጅግ በጣም የሚከብድ እጅግ በጣም ሰቅጣጭ እና ዘግናኝ ቢሆንም በሴቶች ላይ ደግሞ ይሄ ነገር ሲፈጸምና ሲደረግ ደግሞ የበለጠ ቁስል ነው ማለት ነው። እና አሁን ቀጥታ እናትየዋ የላኩልኝን ቪዲዮ አይተን እንመለሳለን።
የኢትዮጵያ ወገኖች፣ ዘመዶች፣ ወገኖች፣ ባካችሁ ዘመናዊ አስምሮ የተባለች እናቷን እንጨት ሽጣ ውሃ ሽጣ አሳድጋ እሷን አሳልፋለሁ ብላ ሄዳ ሊባ ላይ ስለታሰረችብኝ እርዱኝ ወገኖች፣ ባካችሁ የኢትዮጵያ ዘቦች እርዱኝ። ትውልዷ ጎንደር ነው። አገሯ ይብራራግ ጎንድ ይብራራግ ነው። ውለዱ እናቶች፣ ኧረ ባካችሁ፣ ኧረ እናትዬ ወልዳችሁ ስጡ ባካችሁ። 8 ወር ሙሉ ተሰቃየ። ለመነ ለመነ አገር እስከ ሀገር የተቻለ ወገን ሰጠኝ። አሁን አነሰ ተባለ። ከምኑ እናምጠው? ምንም ድሃ ነን፣ ምንም የለን። ባካችሁ አይታችሁ ወልዳችሁ ስጡኝ ልጆች፣ ልጄን እንዲያው ባካችሁ ልጄን ወልዳችሁ ስጡኝ። ኧረ ባካችሁ፣ ኧረ የለሁም፣ አብቅቻለሁ፣ ደክሜያለሁ። ልጄን ከአይኗ አገጣጥሙኝ እናቶች፣ ባካችሁ አባቶች፣ የኢትዮጵያ ሕዝብ የእኛ ሕዝብም ከሆናችሁ እናቶች እርዱኝ፣ እርዱኝ፣ ወገኖች እርዱኝ፣ እርዱኝ፣ እርዱኝ።
እንግዲህ እንዳያችሁት እናትየዋ የላከችው ቪዲዮ ይሄን ነው። እነዚህ እህቶቻችንን ካሉበት ችግር ካሉበት ስቃይ አውጡልኝ ነው እንግዲህ ያለችው ማለት ነው እናትየዋ። ሁላችሁም ቢሆን እናት አላችሁ፣ እህቶች አላችሁ፣ ምን እንደሆነ ታውቁታላችሁ ማለት ነው። እና ስለዚህ እነዚህ ሁለት እህቶቻችን ከዚህ ስቃይ ከዚህ ችግር ካሉበት ቦታ ብናወጣቸው እጅግ በጣም ደስ ይላል። እንግዲህ እነዚህ ልጆች ከዚህ በፊት የሚያውቁት ነገር የለም። ማለትም በ social media ም እንደዚህ የሚወራው በጣም ሊቢያ የሚባል ሀገር መጥፎ እንደሆነ እንደዚህ እንደሚሰቃዩ ምናምን አያውቁም። እነዚህ እህቶቻችን ወደዛ ቦታ ሲሄዱ ማለት ሁላቸውም ቢሆን እንግዲህ በማያውቁት መንገድ ሰው ሲሄድ ስላዩ ብቻ ነው እንግዲህ የሄዱት። የሄደው ሁሉ ተስፋ ያለው የሄደው ሁሉ ጥሩ ደረጃ ላይ የሚደርስ እየመሰላቸው እነሱም ይሄዳሉ። ነገር ግን ይሄ ሁሉ ችግር መኖሩን የሚያውቅ ሰው የለም ማለት ነው። እና ነገር ግን በእያንዳንዱ ቦታ እንኳን እንደዚህ አይነት ችግር ሲደርስ ማስተማሪያ ነው። ሌሎች እንኳን ወደዛ ሀገር እግራቸውን እንዳያነቃንቁ ያው እንግዲህ ማስተማሪያ አታርገኝ፣ የሰው ማሳያ አታርገኝ ነው የሚባለው እና እንደዛ ነው የሚሆነው ማለት ነው። እነዚህ እህቶቻችንን እናግዛለን የምትሉ እንግዲህ ከታች comment ላይ አስቀምጡልኝ። ያለውን ነገር እናንተ ጋር አይቼ ከዛ በኋላ የሚሆነውን ቀጥታ እንወስናለን ማለት ነው። የኔን ስልክም ታውቃላችሁ ሁላችሁም ከዚህ በፊት በየቪዲዮዎቹ አስቀምጫለሁ ማለት ነው። እና ስለዚህ ያላችሁን ሀሳብ ደግሞ በውስጥ መስመር እየገባችሁ ብታስቀምጡልኝ። ነገር መናገር የምፈልገው ብዙዎቻችሁ ቪዲዮ ትልኩልኛላችሁ፣ የአፋልጉኝ ማስታወቂያም ሌላም ሌላም ቪዲዮዎችን መረጃዎችን ትልኩልኛላችሁ። ምናልባት እኔ በጣም ብዙ ግሩፖች አሉብኝ፣ በጣም ብዙ ነገሮች አሉብኝ እና በዛም በዛ ሳላየው ልቀር እችላለሁ። ዛሬ ነገ 2 ቀን 3 ቀን ላላየው እችላለሁ እና ነገር ግን የምትቀየሙና የምትቆጡ አላችሁ ማለት ነው። ለምንድን ነው ያልሰራሽልን ቪዲዮዎችንን ያላቀረብሽልን ምናምን እያላችሁ ትንሽ እንትን ትላላችሁ፣ ትቀየሙኛላችሁ ማለት ነው። ነገር ግን ልገው ነገር እናንተ የተሟላ መረጃ አይደለም እየሰጣችሁኝ ያላችሁ። ስለዚህ በትልቅ ቻናል ላይ ደግሞ እኔ የተሟላ መረጃ እንጂ እና አሁን ላይ ትልቅ ቻናል ነው ያለኝ። ስለዚህ ያልተሟሉ መረጃዎችን ላቀርብ አልችልም ማለት ነው። ቪዲዮ የምትሰሩ ከሆነ በስነ ስርዓት የተሟላ ቪዲዮ ሰርታችሁ ላኩልኝ። በጽሁፍም ከሆነ ደግሞ የተሟላ ጽሁፍ ላኩልኝ። እኔ በቪዲዮ መልክ ልሰራው እችላለሁ። እንዴ ስለዛ ሰው እኮ እናንተ ናችሁ የምታውቁት እንጂ እኔ አይደለሁም። ሌላውን አንቺ ስሪው፣ ሌላውን አንቺ ጨምሪበት። እንዴ ምን ማለት ነው? እኔ ታውቀዋለሁ ያንን ሰው አላውቀው። ሁላችሁም ቢሆን የምትሰጡኝ መረጃዎች ይደርሱኛል፣ አያቸዋለሁ። አልተሟሉም። ያልተሟሉ ስለሆኑ ግን አልሰራቸውም ማለት ነው። ምናልባት ትንሽ የጎደላችሁ ካሉ እናንተን ደውዬ ጠይቄ ሌላውን ነገር ጨርሼ ላቀርበው እችላለሁ። ነገር ግን ሰዓት ያጥረኛል። ገብታችኋል? ብዙ ነገሮችን ነው የምሰራ። በዛ ላይ በጣም ብዙ ግሩፖች አሉብኝ። በዛም በዛም ነው የሚላክልኝ። በዛ ላይ ብዙ ጥያቄዎች አሉ። በምሰራቸው ቪዲዮዎች ላይ ስለ ጉዞ፣ ስለ ሁሉም ነገር ብዙ ጥያቄዎች አሉ። ስለዚህ ተረዱኝ ሁላችሁም ቢሆን ማለት ነው። እና የላካችሁልኝ መረጃዎች የጎደላችሁን በሙሉ ራሳችሁን ጠይቄ እናንተን ጠይቄ አሟልቼ የማቀርብ ይሆናል ማለት ነው። ስለዚህ ትንሽ ጊዜ ስጡኝ። ልካችሁ ዛሬ ለምን አልቀረበም ማለት የለባችሁም። ለምሳሌ ጊዜ የማይሰጡ መረጃዎች አሉ፣ አስቸኳይ የሆኑ መረጃዎች ማለት ነው። አንድ ሰው በሞት አፋፍ ላይ ነኝና እርጅኝ ለሚለኝ ሰውና አንድ ሰው እህቴ ጠፍታብኝ ወንድሜ ጠፍቶብኝ ይሄን መረጃ አቅርቢልኝ ቢለኝ መጀመሪያ ማስቀድመው በሞት አፋፍ ላይ ሆና ድረስልኝ ወይም ድረስልኝ ያለኝን ሰው ብቻ ነው መጀመሪያ ቅድሚያ የምሰጠው ማለት ነው። ከዛ አስቀጥዬ የእናንተን ይሆናል ማለት ነው። ስለዚህ እንደየደረጃው ነውና ሁላችሁም ቢሆን እንዳትቀየሙኝ። ምናልባት መልእክታችሁን የማልመልስላችሁ ልጆች ካላችሁ ትደውሉልኝ ያላችሁ ስራ ላይ ሁኜ አላነሳም። ትደውሉልኝ ያላችሁ እኔ ተኝቼ አላነሳም። በቀጥታ ሲሆን ግን ያው ማንኛውም ሰው ተቸግሮ ነው በቀጥታ የሚደውለው እንጂ በቀጥታ የሚደውል ሰው ብዙን ጊዜ ስለሌለ የዛን ጊዜ ተኝቼም ቢሆን እንኳን ከእንቅልፍ የተነስቼ አናግራለሁ ማለት ነው። ነገር ግን በጣም ስለሚረብሰኝ በጣም ብዙ ሜሴጆች፣ በጣም ብዙ ነገሮች ስልኬ ውስጥ እየተንጫጩ ስለማያስቀምጡኝ ወይንም አጥፍቼ ወይንም silent አድርጌ ነው የምተኛው ማለት ነው። ስለዚህ ያለው ነገር ይህን ነው። ስለነበረን ቆይታ እጅግ ከልቤ አመሰግናለሁ። በሌላ ጠቃሚ ፕሮግራሞችና መረጃዎች ተመልሰን እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን። ያላችሁን ሀሳብ ታች አስፍሩልኝ፣ እየገባን የምንወያይበት ይሆናል ማለት ነው በውስጥ መስመር። በድጋሚ ሰላም ሁኑ።